መመረጥ በደስታ እንደተቀበሉ በሚመስል መልኩ ሲያሞካሹና የጆ ባይደን አስተዳደርን ሲኮንኑ እየታየ ይገኛል። የቀጠናው ተንታኞች ግን እውነታው ከዚህ የራቀና ምናልባትም ከጆ ባይደን አስተዳደር በባሰ የዶናልድ ትራምፕ አስተዳደር ጎጂ ሊሆን እንደሚችል ግምታቸውን እያስቀመጡ ይገኛሉ። ይህንን ለማስረዳትም ፕሮጀክት 2025 የተባለውን የድብቅ እቅድ ያነሳሉ። በዚህ እቅድ መሰረት ትራምፕ ግብፅንና እስራኤልን ያቀፈ ጠንካራ ትብብር ለመመስረት እቅድ እንዳላቸው ተደጋግሞ ይነሳል። ይህ ደግሞ ከኢትዮጵያ ጋር ቅራኔ ላይ ላለችው ግብፅ ከፍተኛ እድል ሊከፍት ይችላል ተብሏል። ትራምፕ የግብፁን መሪ አልሲሲን የምወደው አምባገነን መሪ ብለው ከዚህ በፊት ሲያሞካሹ እንደነበር ይታወሳል። በሌላ በኩል የትራምፕ አስተዳደር አፍሪካ ውስጥ ከቻይና ጋር ጥብቅ ግንኙነት ያላቸውን ሀገራት በእቀባ ሊቀጡ እንደሚችሉ ምልክቶች አሉ። ትራምፕ ከቻይና ጋር የንግድ ጦርነት ሊጀምሩ እንደሚችሉ በምርጫ ቅስቀሳቸው ላይ ሲጠቅሱ ተሰምተዋል። ታዲያ የዚህ ጦስ ለቻይና የአፍሪካ አጋር ሀገራት እንዳይተርፍ ስጋት አለ። ከዚህም በተጨማሪ ትራምፕ ጦርነት በሚነሳባቸው ሀገራት ጣልቃ በመግባት ለማርገብ ሙከራ ከማድረግ ይልቅ አያገባንም፣ የራሳችሁን ችግር ራሳችሁ ፍቱ የሚለው አካሄዳቸው ለአፍሪካ አምባገነን መሪዎች የተመቸ፣ ለሚጨቆነው ሕዝብ ግን የሞት ፍርድ ሆኖ ሊታይ እንደሚችል ተንታኞች እያነሱ ይገኛሉ። በሌላ መረጃችን ኤርትራን የማስታረቅ እንቅስቃሴ መጀመሩ ተነገረም። ይህንን ተልዕኮ ወስዳ እየሰራች ትገኛለች የተባለችው ደግሞ ግብፅ ናት። ካይሮ በኢትዮጵያ ጎረቤቶች ዙሪያ አሁንም ማንዣበቧን ቀጥላለች። ጅቡቲና የፕሬዝደንት ኢሳያስ አፈወርቂዋ ኤርትራ ከሚሊኒየሙ መባቻ ጀምሮ በድንበር አካባቢዎች ባሉ ኮረብታማ ስፍራዎችና የተለያዩ ደሴቶች ላይ ጦር ያማዘዘ ግጭት ውስጥ ገብተዋል። ፕሬዚደንት እስማኤል ኦማር ጌሌ የኤርትራ አቻቸውን ወራሪ ሲሉ በአንድ ወቅት ጠርተዋቸው ነበር። እንዲያም ሆኖ ከ5 ዓመት በፊት ግጭትን የማስወገድ ወይም የ normalization ስምምነቱ ከተደረሰ በኋላም በሁለቱ ሀገራት መካከል ያለው ግንኙነት ሰላምም ጦርነትም የሌለበት ሆኖ ቆይቷል። በቅርቡ በተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ንግግር ያደረጉት በተባበሩት መንግስታት ድርጅት የጅቡቲ ቋሚ መልእክተኛ መሐመድ ሰይድ አወለም ጅቡቲ ከጎረቤት ኤርትራ ጋር ያላትን ግንኙነት ማደስ ትፈልጋለች ያሉ ሲሆን፣ በግጭት የቆየንበትን ጊዜ በስምምነትና በእርቅ መፍታት እንፈልጋለን። ዓለም አቀፍ ሕግጋቶችን መሰረት አድርገን ልዩነቱ እልባት እንዲኖረው እንጠይቃለን ማለታቸው ይታወሳል።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። እንዴት ናችሁልኝ ቤተሰቦቼ? አላችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ማለት ነው። ዛሬ የመጣሁበት ርዕስ እንግዲህ ህይወት እንደ መንገድ ናት፣ ብዙ መታጠፊያዎችና ውጣ ውረድ የበዛባት ነች፣ ያ ግን ውበቷ ነው ይላል። አዎ እንግዲህ ህይወት ውጣ ውረድ ከሌላት አትጣፍጥም፣ አትረባም ማለት ሁልጊዜም አልጋ ባልጋ ከሆነ ፈጣሪ እንረሳለን። ከዛ በቃ ፈጣሪን ከረሳን ደግሞ በቃ ምንም መላ አይደለም፣ ከንቶዎች እንሆናለን ማለት ነውና ህይወት የምጣፍጠው፣ ህይወት ውበት የሚኖራት ውጣ ውረድ ሲኖራት ነው። ውጣ ውረድ ሲኖራት በቃ የምትሰሩት የምታረጉት ነገር፣ ምክንያቱም ደክማችሁ ወጥታችሁ ወርዳችሁ ያመጣችሁን ነገር ይጣፍጣል አይደለም። ነገር ግን ዝም ብሎ አልጋ ባልጋ የሆነ ነገር ለጊዜው ሊመች ይችላል። ነገር ግን በፍጹም ዘላቂነት ያለው ደስታ አይሰጥም ማለት ነው። ዘላቂነት ደስታ ያለው የሚሰጠው ልክ ወጥተን ወርደን የምንሰራው እንቅፋት የበዛባት ጠመዝማዛ ስትሆን ነው ህይወት የምጣፍጠው ማለት ነው እንጂ ዝም ብሎ አለ የለ ታይደክሞ የሚገኝ ገንዘብ፣ ሳይደክሞ የሚገኝ ነገር፣ የሚመጣ ነገር እኔ ደስታ ይፈጥራል ብዬ አላስብም። በእርግጥ ለዕለት ደስታ ሊፈጥር ይችላል። ለዕለት ችግርን ሊሞላ ይችላል። ለዕለት ተረፍት ሳንደክም የምናገኘው ነገር ደስታ ይፈጥርልን ይመስለናል። ነገር ግን አይፈጥርልንም፣ በፍጹም አይፈጥርም ማለት ነው። ምክንያቱም ራሳችሁ ጠብ አርጋችሁ የሰራ ላባችሁን ጠብ አርጋችሁ የሰራችኋትና ወጥታችሁ ወርዳችሁ እንቅፋት መቷችሁ ያገኛችሁት ነገር ነው የሚያምረውም የሚጣፍጠውም ብዬ አምናለሁ፣ እኔ በራሴ ማለት ነው። በእርግጥ ብዙዎችም ይሄንን ነው የሚመርጡት ብዬ አምናለሁኝ። እና ህይወት እንደ መንገድ ናት፣ ብዙ መታጠፊያዎችና ወጣ ውረድ የበዛባት ነች። ያ ግን ውበቷ ነው ይላል። እርግጥ ነው፣ እውነት ነው፣ ውበቷ ነው። ህይወት ልክ እንደ ጠመዝማዛ መንገድ በቃ ሁሉ ነገር እንትን ያለች ናት ማለት ነው። ህይወት በቃ በፈተና የተሞላች ናት። ህይወት በፈተና የተሞላች ስትሆን ደግሞ ያንን ፈተና ወጥቶ ወርዶ ፈተናዎችን አልፎ ውጤታማ ሲኮን በጣም ደስ ይላል አይደለ? ደስ ይላል። እኔ እንደዛ ነው እንትን የምለው ማለት ነው፣ የማስበው የሚሆነውን ብዬ ማለት ነው። እና ያ ሲሆን በቃ የሆነ ታውቃላችሁ የሆነ የመራራት ስሜት ይኖራችኋል፣ ደግነት ልብ ይሰማችኋል እንጂ ካልተፈተናችሁ፣ ህይወት ጠማማ ውጣ ውረድ ከሌላት፣ ለሰዎች የምናስብ አንሆንም፣ ለተቸገረ የምናስብ አንሆንም። ሁሉ ባልጋ ባልጋ እንደኛ ይመስለናል ማለት እና ህይወት እንደዛ ሲሆን ውበቷ ነው ማለት ነው። እና ይሄ ነገር ማለት ብዙውን ጊዜ ውጣ ውረድ ሲበዛና ጠመዝማዛ ህይወት ስትሆን ምን ነው እኔም ብቻ፣ ምን ነው እኔም ብቻ ህይወቴ ጠመመችብኝ፣ እድሌ ጠመመችብኝ ብላችሁ አታማሩ ማለት ነው። ሁሉም ነገር እግዚአብሔር ለእኛ የማይበጀውን ነገር አይሰጥም። እኛ የማንችለውን ነገር አይሰጠንም። እኛ የማንወጣውን ነገር አይሰጠንም እግዚአብሔር ማለት ነው። እግዚአብሔር በህይወታችን ሁሉን ነገር የሚያደርገው ለእኛ የሚጠቅም ነገር እስከሆነ ድረስ አሜን ተመስገን ብለን መቀበል አለብን። እና ውጣ ውረዶችን ደግሞ በእኛ ጥረት፣ እግዚአብሔርን ይዞ በእኛ ጥረት ስንሄድ በቃ ህይወት ይጣፍጣል ብዬ ነው የማምነው። ምክንያቱም ልፉ ጥሩ ግሩ ጋሩ ነው የሚለው አይደለ? ስንለፋ ስንጥር ነው አይደል ህይወታችን የሚያምረው የምናገኘው። ተለፋን ተጣር እግዚአብሔር ባለን ላይ ይጨምርልናል። ከዛ ህይወት ጠማማ የመሰለችን ግን የምጣፍጥ ውበቷ ሆኖ ቁጭ ይላል ማለት ነው። እና ብዙዎቹ ብዙ ባለ ሀብትና ብዙ ባለጸጋ ሆነው ስናያቸው ዝም ብለው ያገኙት አይደለም። ወጥተው ወርደው ስንት እንቅፋት ልክ እንደዚህ እንደ መንገዶቹ ጠማማ ዘወርዋራ አልፈው ነው እዚህ ጋር ደረጃ የሚደርሱት ማለት ነው። እና እዛ ጋር ደረጃም ደርሰው ደግሞ ብዙ ነገር አለ። ሰራተኛ ማስተዳደር አለ፣ መምራት አለ። ያንን ወጥተው ወርዳ ያካብቱትን እንዳይፈርስ ብዙ ነገሮች ደግሞ ከዛ የበለጠ ጠመዝማዛ ውስጥ ነው ያለው ማለት ነው። ያን ነገር ብዙ ባለ ድርጅት ብዙ ባለንትን ስታዩ እንደዛ ብሆን እንደዛ ባረግ እንላለን አይደለ? ሁላችንም። ነገር ግን እዛ ጋር የደረሱት እና እነሱ ስንት እንቅፋትና ስንት ውጣ ውረድ ወጥተው ነው። ያ ደግሞ እዛም ደርሶ ደግሞ ያንን ማስተዳደር ደግሞ አንድ እንትን ነው፣ ጠመዝማዛ ነው ማለት ነው፣ ውጣ ውረድ ነው ማለት ነው። እና ውጣ ውረድ የበዛበት ነው። ያ ግን ውበቱና ጥንካሬያችን ነው ብዬ ነው የማስበው ቤተሰቦቼ። እና በህይወታችሁ ላይ ውጣ ውረድ ሲበዛባችሁ፣ ጠመዝማዛ ሲሆንባችሁ አትበሳጩ፣ አታማሩ። በዛ ውስጥ ግን ጠንካራ ሆናችሁ ለማለፍ ይሄ ውበቱ፣ ይሄ የህይወት ዋናው አንዱ ጸባይ ነው፣ ገጸ ባህሪ ነው ብላችሁ አምናችሁ መቀበል አለባችሁ። ያ ከሆነ ውጤታማ ትሆናላችሁ እንጂ ልትሰለቹበትና እንትን ልትሉበት አትችሉም ማለት ነው ቤተሰቦቼ። እና ህይወት እንደ መንገድ ናት፣ ብዙ መታጠፊያዎች እና ውጣ ውረድ የበዛባት ነች። ያ ግን ውበቷ ነው። ትክክል ነው። እና ህይወት እንደ መንገድ ናት፣ ብዙ መታጠፊያዎች አሉት። ህይወትም የሆነ አንዱን ነገር ጀምረን እንትን ስለን በአንዱ በኩል ቀየር አድርገን ደግሞ በዛ ስንል በዛ ስንል ህይወትን ማሸነፍ እንችላለን ማለት ነው። እና እንደዛ ካልሆነ ህይወትን መቀየር አይቻልም። የእውነትና አንድ ዝም ብላችሁ በአንድ አቅጣጫ ብቻ አይደለም ህይወት የሚመራው። በዛም በዝም በዛም በዛም ቢስል በዛም በዛ ሲል በዛ እየተደረገ ነው አይደለ? ውጤታማ እኮ ነው ብዬ አምናለሁ። እና ቤተሰቦቼ እኔ እንደዚህ ነው አመለካከቴ። እስኪ እናንተ ሀሳብ አስተያየታችሁን እስቲ በ comment አስቀምጡልኝ ማለት ነው። እና ሁላችሁም ስለምትከታተሉ like እና share subscribe ስለምታደርጉልኝ ከልብ አመሰግናለሁ። አሁንም ቪዲዮውን ስትጀምሩ like እና share subscribe እያደረጋችሁ ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ መልካም ምኞቴን እየተመኘሁ የዕለቱን ቪዲዮ በዚህ ተሰናበትኳችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ በያላችሁበት ዓለም ዳርቻ ሁሉ ማለት ነው።